የበሉ የበሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማን።
ቀኑ እንዲህ በጋራ እንዲናፈቅ ከሆነ ዘመናት ተቆጥሯል።
ደብረ ታቦር የሚከበረው የተማሪ በዓል ነው። በሀገራችን በሰሜኑም በምዕራቡም ክፍለ ሀገራት ላይ የቆሎ ተማሪ እንደምናውቀው አክፋዳ ይዘው እየለመኑ ነው የሚማሩት እና ያችን የሚያስቀምጧትን ለደብረ ታቦር አስቀምጠው እንትን ይላሉ እና ይዘክራሉ። እኛም አሁን በደብራችን ከዛ መምህራችን ባስተማሩን መሰረት ስርዓቱን ሳንለቅ በአቅማችን ዛሬ አሁን ዝክር ነበረን እና የተወሰኑትን ካህናቶችንም የእኛን ተማሪዎችንም አስበን እናከብራለን። ሚስጥሩንም ጥበቡን እንዲገልጽልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ብርሃነ መለኮቱ እንደገለጸላቸው እኛ ደግሞ የምንማራትን መንፈሳዊ ትምህርት እንዲገልጽልን ዘክረን እናከብራለን ማለት ነው።
ብርሃን እንግዲህ ጨለማን ያርቃል። ዛሬ ብርሃን የተገለጠበት ዕለት ነው። ዛሬ ስለ ብርሃን ስናወራ የልባችንን ጨለማ በዚህ ብርሃን ልናርቀው ያስፈልጋል። የልባችን ጨለማ፣ የሰው ልጅ የልብ ጨለማ ማለት የእውቀት ማነስ፣ የሰውን ልብ የሚያጨልሙ ልዩ ልዩ ነገሮች አሉ። ክፋት፣ ተንኮል፣ ምቀኝነት፣ እነዚህ የመሳሰሉት ነገሮች የሰውን አብሮ እንዳይኖር፣ አንዱ በሌላው ላይ በጠላትነት እንዲነሳ፣ አንዱ ሌላው ላይ ጥላቻ እንዲኖር የሚያደርጉ ነገሮች ናቸው። ነገር ግን ብርሃን ሲመጣ ጨለማ ቦታውን እንደሚለቅ ዛሬ ጌታ ብርሃነ መለኮቱን ሲገልጽ የታቦር ተራራ በብርሃን እንደተሞላች ይህን ብርሃን ስናስብ ልባችን በብርሃን መሞላት አለበት።
ቡሄ በዓል ያው ጅራፍ ይጮሃል። ያ ችቦ የሚበራው ጌታችን ኢየሱስ ክርስቶስ ወተወለጠ አርአያ ገጹ ነው የሚለው። በደብረ ታቦር ተራራ ላይ ፊቱ ተለወጠ ነው። ወኮነ ከመበረድ ጻዕዳ፣ በጣም ፊቱ የሚያበራ የሚያንጸበርቅ ወይም ደግሞ የሚያብረቀርቅ ሆኖ ለሐዋርያ ስለተገለጸላቸው የብርሃን ምሳሌ ነው እና ችቦ ይበራል ከብርሃን ጋር ተያይዞ ማለት ነው። የደስታ በዓል ነው። ተራሮች ሁሉ ተደስተዋል፣ አመስግነዋል።
አገሬው እምነቱን ለመጠበቅ ሲል ለበዓሉ ድምቀት ከሚውሉ ግብአቶች፣ ባህላዊ ክንዋኔዎችና ሂደቶች ገሚሱን ይዞ የተወሰኑትን ትቶ ቀኑን እንደ ነገሩ መዋልም እየለመደው መጥቶ ነበር።
2000 ዓመት ያስቆጠረ ነው። 2000 ዓመት ሙሉ እንደዚህ እየተከበረ ነው የመጣው። ብዙ ህዝብ እያሰባሰበ ነው። ብዙ ወጣቶች ስለ ሀገራቸው እንዲያውቁ፣ ስለ ሀገራቸው ማሰብ እንደሚችሉ፣ የኢትዮጵያን ታላቅነት በሄዱበት በየትኛውም ሀገር ሊመሰክሩ እንደሚችሉ ስለሚያስረዳ ይሄ ከሃይማኖታዊ ጎኑ እንደ ሃይማኖታዊ፣ ባህላዊ ጎኑ ደግሞ እንደ ባህላዊ፣ ጭፈራው ደግሞ እንደ አርቲስት፣ እንደ ኪነ ጥበብ ደግሞ ራሱ ችሎ እያደገ የሚበለጽግበት።
በከተሜው ዘንድ የጎደለን ነገር ከጎረቤት መሙላት፣ ልጅን እንደ ራስ ማየት፣ ማብላት፣ ማስተማር፣ መገሰጽ ሁሉ ከዘመናዊነት ጋር ተያይዞ በመጣው ግለኝነት ጨርሶ ባይጠፋም እንደ ወትሮ ነበር ለማለት አያስደፍርም። በተለይ በጋራ መኖሪያ ቤቶች አካባቢ ባስ ሲል ጎረቤትን እስካለማወቅ በተደረሰበት በዚህ ጊዜ የስያሜውን ያህል እንኳ ጋርዮሹ እንዲጎለብት ያሳሰባቸው መላ መፈለግ ሳያስፈልጋቸው አልቀረም። በግል ሩጫ መጠመድ ምክንያት የተራራቀውን ጎረቤት መልሶ የሚያቀራርብ፣ የነበሩ በዓላትን ከሃይማኖታዊ ፋይዳቸውም በላይ ወደ አደባባይ አውጥቶ የጋራ ደስታ መፍጠሪያ የመተዋወቂያ መንገድ ሆኖ አብሮነትን እንዲያስቀጥል ተሰራ፣ ተሞከረ፣ ተሳካ።
በሚኪሊላንድ የጋራ መኖሪያ ነው። ለሁሉም በአዲስ አበባ ደረጃ የሚገኙ በጋራ መኖሪያ ኮንዶሚኒየም የሚገኙ ሪል ስቴት እንደዚሁ ነዋሪዎች የሆኑ በየግል መኖሪያ ቤት አሰርተው የሚኖሩ ሁሉ ማለት ነው። አካባቢያቸውን ወጣቶችን ልጆቻቸውን ሰብስበው አደባባይ ላይ የየራሳቸው ቤት ዘግተው ከሚኖሩ በራቸውን ክፍት አድርገው ከአካባቢያቸው ጋር በጋራ እንዲኖሩ፣ ልጆቻቸው ከአካባቢያቸው ልጆች ጋር እየተዋወቁ ሰላምና አንድነትን እየመሰረቱ ሰላም እየተባባሉ ኢትዮጵያዊነትን እያዳበሩ እያሳደጉ እንዲሄዱ ለማድረግ እንደ ሞዴል የጋራ መኖሪያ ኮንዶሚኒየም የተወሰደው የሚኪሊላንድ የጋራ መኖሪያ ኮንዶሚኒየም።
ሁለተኛ ዓመታችን ነው ዘንድሮ። የአካባቢያችን ቢያንስ ቢያንስ ከአካባቢያችን ጀምረን የአካባቢያችንን ህፃናት ለምን አናስደስታቸውም ነው ትልቁ ሀሳባችን። ከዛስ በእነሱ ደስታ በእነሱ ውስጥ ደግሞ እየተሳለ አድገው ልክ እኛ ዛሬ ላይ ሆነ የልጅነት ጊዜያችንን የምናስታውሰውን memory ካስቀመጡ ነገ ደግሞ እነሱ ለልጆቻቸው ያስረክቡታል ማለት ነው።
በቡሄ በዓል ሀሴትን የሚገዙት ልጆች ብቻ ሳይሆኑ ወላጆች፣ በአካባቢው በጋራ ቤት የተጣመረ ሁሉ ሊያየው የሚፈልግ የአደባባይ በዓል እየሆነ የመጣና ከሃይማኖታዊ ይዘቱም በላይ የፌስቲቫልነት መልክ ይዞ ብቅ ማለቱ ብዙዎችን የደስታ ሆታው ተካፋይ ለማድረግ አስችሏል።
የቡሄ በዓል በጣም ደስ በሚል ሁኔታ በሚኪሊላንድ ኮንዶሚኒየም ውስጥ ደስ በሚል ሁኔታ ተከብሯል እና በበዓሉ ብዙ ሰዎች ታድመዋል። ደስ የሚል ድባብ ነበረው ከጠዋት እስከ ማታ ድረስ እና በጣም ደስ የሚል የኢትዮጵያ በዓል ነው። ይሄ በዓል ደግሞ እንዳይጠፋ ሁሉም ሰው የቻለውን ያህል መስራት አለበት ብዬ አስባለሁ።
ያዘንቤታችን ችቦውን አብሮ እንደ አባቶቻችን ሚስት ስላለ ደስ ይበላችሁ፣ ድምፅህን ሰማና በብሩህ ደመና።
በከተሞች አካባቢ የሕዝብ ቁጥር አይሎ በጋራ መኖሪያ ቤቶች መወሰን በመጀመሩ ልጆች እንደ ቀደመው ዘመን የቡሄን ክንዋኔ ሙሉ በሙሉ ማየት ሳይችሉ መቅረት በዘንድሮ በዓል አልተፈቀደም። ዛሬ ልጆች ጅራፍን እንዲያውቁት ሆኖ በሚገባ ተጠቅመውበታል። ጅራፍ በዓሉ መድረሱን በማወጅና የበዓሉ ድምቀት ከመሆን አልፎ ለውድድርም በቅቷል።
ይሄ ትልቅ ህፃናትን አንድ ቦታ አሰባስቦ ሊያገናኝ የሚችል የራሱ የሆነ ድባብ ያለው፣ በጅራፍ የሚታጀብ፣ በሆያ ሆዬ ጭፈራ፣ በሙልሙል ዳቦ፣ በአለባበስ ጭምር በጣም በሞገስ የሚከበር በዓል ነው እና ይህንን እድል ለምን ያመልጠናል በሚል የዛሬ ዓመት አካባቢ ያሉትን ሰዎችም አውርቼ በግቢ ውስጥም ያሉትን የቦርድ አባላት ፈቃድ ጠይቄ እዚህ አደባባይ ላይ ቡሄን ማክበር ጀመረ።
የጋራ መኖሪያዎች አካባቢ ይህንን ሞዴል ተይዘው ሁሉም በያሉበት አደባባይ አላቸው። ይሄ የጋራ መኖሪያ የሚኪሊላንድ የጋራ መኖሪያ አደባባይ ነው የሚባለው፣ ሚኪሊላንድ አደባባይ ነው የሚባለው። አደባባይ ላይ ነው እያከበርን ያለ ነው። ሁሉም ይሄንን ሞዴል ወስዶ አደባባዩ ላይ ማክበር አለበት።
ብርሃን ለእኛ መጣልን ለድንግል ማርያም።
በልጆቻቸው ሀሴት ልጅነታቸውን በትውስታ ለማጣጣምና ለመዘከር እድልም አግኝተዋል ነዋሪዎቹ።
ከሃይማኖት ጎን ለጎን አገርን መውደድ፣ አገርን ማክበር፣ አገርን ማስተሳሰር፣ አንዱን ብሔር ከአንዱ ብሔር የበላይ የበታች ማድረግ ሳይሆን ሁሉም ኢትዮጵያዊ በጋራ በፍቅር እየኖረ እየተባረከ እየተመረቀ እየኖረ እቺ ሀገር ስሟ እንደገና ገኖ እንዲወጣ ለማድረግ እኛ እንደ አዲስ አበባ እየሰራን ነው ያለን።
በጋራ እየኖርን የኖሩ ባህሎቻችን ሳይጠፉ ለአደባባይ በማብቃት የሕዝብ በዓል በማድረግ አንድነታችንን፣ አብሮነታችንን፣ ፍቅራችንን፣ ደስታችንን እየተጋራን እያሳደግን እየተካፈልን የጋራ ቤታችንን ሀገራችንን እናድምቅ።
እንዳላችሁ በፍቅር አይለያችሁ።